አይደለም።
እውነት አሁን እኔ እዚህ ብጎዳ
እኔ ከምንም በላይ
ስለዚህ እኛ በርሳችን
በረከት ናት ወይ ሌላ ናት የምትደርስልኝ።
በቃ ዊና ተናግሯል።
ማርያምን እኔ እሷ ብትጎዳ በረከት በምንም በገንዘብ ባይሆን እንኳ በጉልበት የምደርስላት እኔ እህቷ ነኝ እንጂ ወይ ብሩኬ ወይ ሃይሚ አይደሉም።
ዊና የሆነ ቤት ተጠርቶ ገብቶ ተናግሯል።
አትገድፉ፣ አትውደዱ የሚል ሰው ማንም የለም።
አይደለም።
ሁላችንም እንወዳቸዋለን። ሁላቸውም ክፉ ነገር እንዲያገኛቸው ምንም ነገር እንዲያገኛቸው አንፈልግም። ከመሀላቸው ማንም ሰው እንዲገባ፣ ሰይጣን ራሱ እንዲገባ አንፈልግም። ግን ደግሞ እኛ በእኛ ደግሞ መጣላት የለብንም።
ደግሞ ስሚ፣ የብሩኬ እህቶች፣ የሃይሚ እህቶች ሁለቱም አሁን ለምሳሌ ሃይሚ ብሩኬን ሲናገሩባት አትወድም፣ ብሩኬም ሃይሚን ሲናገሩባት አይወድም።
አትወድም፣ ኧረ አትፈልግም፣ አትፈልግም፣ እሱም አይፈልግም፣ ሃይሚን እንዲናገሩበት አይፈልግም።
እሱም አይፈልግም፣ እሱም ሃይሚን እንዲናገሩባት አይፈልግም። እና የኛ ማሽቃበጥ ምንድን ነው አሁን የኛ እነሱ ካልፈለጉ
ትክክል ሌላዬ፣ ይኸውልሽ እኔም ያልኩት ይሄ ነው። ይኸውልሽ ባለፈው አሁን የሚገርምሽ ነገር እመቤቴ ምስክሬን እስከ ጧቱ 12 ሰዓት ቁጭ ብለው ሃይሚን የሚሰድቡ ነበሩ። እስከ ጧቱ 12 ሰዓት።
አንድ ነገር ልጠይቃቸው። አሁን እኛ ብሩክ እህቶች ጋር መታችሁ እንደዚህ ነገር የምትጠይቁት ማለት ነው። አንድ ጥያቄ ልጠይቃ እስቲ። እኛ ምን ስላደረግን አሁን እኔና አንቺ እንደዚህ ቁጭ ብለን አሁን የሰላም ወሬ እያወራን አይደል?
አዎ።
ሰላም እናወርድ ነው እያልን እያወራን አለን አይደል? እንደዚህ ገዝት ቁጭ ብለን አሁን አንድ ቀን እስቲ ዩቱብ ገብተሽ ከታች እስከ ላይ ድረስ አንሸራትች እስቲ አንድ ቀን ድምጻችን ቀጥቶ ዩቱብ ላይ ወጣ ጋር ግን እነሱ ምን አደርጋሉ? በአንድ account block አድርጋሻቸው ከሆነ በአንድ account መጥቶ guest ኡን screenshot አድርጎ ወይም guest ሽን ቀጥቶ ወስዶ ከ profile ኡ ከነ ብሩክም ይሁን ይሙሽም ግን ወደ ታች ነው የሚገለብጡት። እሺ አንቺ አሁን እዚህ ቆይ አጨርሽኝ ሄደሽ እነ ሊሰኒን ጠይቅ።
ትክክል ልክ ነሽ።
እኛ ጋር ሰላም ነው በቃ ባጭሩ። እነ ሊሰኒን ምንድን ነው ችግራችሁ ብለሽ እነሱን ጠይቂ። ለምንድን ነው የሚዘቀዝቁት? ለምንድን ነው የሚሳደቡት?
አሁን እሺ በረከት ስሜታዊ አትሁኚ፣
እኛ ጋር ምንም ነገር የለም።
Okay ተቀብዬሻለሁ።
ስሜታዊ አትሁኚ።
እኔ ስሜታ በማን ቦታ ስሜታ
በረከትዬ የኔ
እኮ ልንገርሻ
ይሆናል፣ ስሜታ በማን ቦታ ስሜታ ይሆናል። አሁን ላይ አንቺ እኔ ቤት አለሽ No
ስሜታዊ አትሁኝ።
እኔ ልጅ ሰኒም
አልሆንም።
እኛ ጨዋታ
ገባሽ? ላይ
እኔ ጋር ፍቅር ናት።
ነው፣ ማርያምን ጨዋታ ነው የኔ ቆንጆ
እኔ ሁሉም ጋር ፍቅር ነኝ።
እኛ
አልሐምዱሊላህ
ጨዋታ ነው።
አንጣለን። ይቅርታ።
ጠይቃቸዋለሁ ሁሉንም። አሁን እዚህ ጋር እናንተ ጠይቃ እነሱ ሄደን ጠይቃቸዋለን እንደ ሽማግሌ ማለት ነው።
በረከትዬ ይቅርታ ይቅርታ፣ እኔ ለማንኛውም እወጣለሁ። እኔ ወደ ዞሮ እኛው ለእኛ ነን፣ እርስ በርሳችሁ ተዋደዱ ነው እንጂ እኔ ስለሌላው ሁሉም የወደደውን አድንቆ የምህር መብቱ ነው።
አዎ እኛ እርስ በርሳችን እንዋደድ ነው ያልነው።
ግን ደግሞ ለሰው ብለን አንዘቃዘቅ።
መብቱ
እስኪ እንተዋቸው፣ እንጠንሹ ማለት
አዎ
እኔ እዚህ ጋር
አችሉም፣ ያኔ ማለት አችሉም።
እንደዚህ
ማለት ነው አንድ ነገር እንድታውቁ ፈልጋለሁ። ሃይሚን የግድ ውደዷት እያልኩ አይደለም፣ ግን ብሩኬም ሃይሚን ስለሚወድ የግድ መውደድ አለባቸው። خلاص
ትክክል። በቃ አንድ ስለሆኑ አሁን ለምሳሌ ሌላ ልንገርሽ ልንገርሽ
ሲጀምር ማለት ነው። እኔ ስሚ ልንገርሽ፣ እዚህ ጋር ማለት ነው ወላሂ ላዚም አሁን ስሚ ትናንትና የሰሩት ቪዲዮ ላይ ወላሂ
ለምንድን ነው ሃይሚን guest ላይ ከሊንዳ ጋር ለምን መጠች ብሎ guest ላይ ያዘቀዘቋት? ይሄ audience ነው ሃይሚን የሚወዳት ባናት እኮ።
ትክክል ነሽ፣ ልክ ነሽ ብሩኬ በረከት ልክ ነሽ።
አሁን ለምሳሌ አሁን ቅዱስ ቅዱስ የሆነ ጥፋት አጥፍቶ ከጥፋቱ ተምሮ ይቅርታ ተባብሎ ቪዲዮ ቢሰራ ብሩኬ ለምንድን ነው የሚዘቀዝቀው?
በቃ እሺ፣ አሁን በቃ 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 አሰበኛ በረከት በረከት በቃ serious
እንደዛ
በቃ እሺ ተይ ልክ
በቃ በራሳችን ፈታ እንበል። አለዚያ እኔ ይጨንቀኛል እንደዚህ አይነት ነገር። በቃ አሁን በራሳችን mood ምን አገባን እኛ ስለ ሰው አሁን ምን አገባኝ እኔ ምንም
እሺ እሺ በቃ ሌላ ወሬ እናውራ በቃ።
My family እንኳን አንሺው።
አያገባኝም። አሁን ስለ ራሳችን እናውራ እስኪ ስለ ሁሉም የለም።
አዎ ስለ ራሳችን እናውራ፣
My family አትቅበጪ እንግዲህ አትቅበጪ፣ ልዘጋጅ እናቴ።
ስለ ራሳችን እናውራ እናትዬ። የራሳችን ስንት ችግር አለብን።
አዎ ስለ ራሳችን እናውራ። ታያቸው ሁሉም እርስ በርስ ነገ ሁላችን ስንት አመት ልንኖር ነው?
እኮ
ስንት አመት ልንኖር ነው?
አሁን ቆይ አሁን
እኔ እንጃ።
እኔ እኮ ግርም
ማነሽ አሁን እዚህ ጋር ገብተሽ እርቅ እናውርድ አንድ እንሁን ብለሻል አይደል? አሁን ደግሞ ይህንን ምን ይልዎታል? የብሩኬ እህቶች እንታረቅ ብሎ እየለመኑ ነው ብሎ ወስቶ ነገስቱ የሚገለብጡ ነገ ጧት ለማየት ያብቃሽ እኮ የሚሆነውን ነገር ስለሚያውቁ እኮ ነው የሚጠይቅሽ።
ኦህ በረከት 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 በቃ ተይው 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 ተይው
እውነቷ ነው በረከት፣ ትክክል ነሽ።
ተይው።
ግን እንደዛ የሚሉትን ሰዎች ግን ያገኘኋቸው እኔም ጠይቃቸዋለሁ። ዝም አለ ነው።
እኔ አሁን እኮ አንቺ ነሽ እንደውም ይሄን ርዕስ እንጂ እኔ እዚህ ቤት ገብቼ እንደዚህ አይነት ወሬ አውርቼ አላውቅም።
ልጅ ሰኒ ቤት ነው፣ ልጅ ሰኒ ቤት ነው፣ ልጅ ሰኒ ቤት ነው ያሉት በብዛት የግል የሚያደርጉት አወራቸዋለሁ።
በራሳችን mood ነው ፈታ የምንለው። አሰበኛው በቃ ተይው ተይው። አሁን ስለ ራሳችን እኔ እንደዚህ አይነት ወሬ አውርቼ አላውቅም። Live ገብቼ እዚህ ቤት ማለት ነው። ስለ ራሳችን ወሬ አውርተን ነው የምንወጣው። እና አንቺ ስላነሳሽ እንትን ልበልሽ ብዬ ነው እንጂ በቃ አሁን ቀይሩ ቀይሩ ርዕስ።
አይ ስትል ስለሰማኋት ልናገር ብዬ እንጂ እኔም እንዲህ አይነቱ ነገር እኔ የለሁበትም እኮ። ግን ትዕግስት እንደዛ ስትል ስለሰማሁ
ወሬ ቀይሩ።
ነው እንጂ እኔም አልችልበትም፣ አላውቀውም። እንደዚህ አይነት ነገር የለም የለሁበትም።
የምር እኔ የተጣላሁትም ሰው የለም። እስከ ዛሬ ቤቴ ላይ ዘቀዘቅኩትም ማንም የለም፣ የነካሁትም የለም።
ጎበዝ
በቃ እሺ
እራሳቸው ነው በረከት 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 የሚሉት
በቃ
my family
በራስ
በቃ ልክ ነሽ በርዬ። በቃ የኔ ቆንጆ ይመችሽ የኔ ማር።
በራሳቸው ነው በረከት የሚሉት። ባይዘወ ታዋቂ ያደረጉኝ ነው፣ ታዋቂ ያደርጉኝ ብያቸው ሊቀጥሉበት ሌላ
ትክክል። ታዋቂ ትሆኛለሽ በቃ።
ምን እንደሆነ አስባለች። My family ምን እንደሆነ አስባለች።
ለማንኛውም ፏ በሉ፣ ለራሳችን እንስብ ባካችሁ። ታዩ እሱ።
እኔ እኮ እያዳመጥኳችሁ ነው። ማውራው ነገር ስለሌለ ነው ጸጥ ያልኩት። ምን ላውራ?
አንቺማ የሚያስቀውን profile አምጪ ዝም ብለሽ እኛን like የሚያደርገው።
ቆንጆ ታረብ እያለ ነበር።
አንቺ አንቺ ያሉኝ እኮ እነዚህ
ፈታ እያረግሽ ነው።
አይ እንደዚህ ወሬ በሚሰማበት በሚወራበት ሰዓት እሱን ፎቶ አታድርጉ። ወስዶ ዘቀዝጉታል ደግሞ።
እነሱ እኮ አንቺ እነሱ ሰይጣን ለክፏቸው ነው ማርያምን እንጂ ሰው ዘግዝቀው ምን ጥቅም ይገኛል?
አሁን ከቅርብ ጊዜ እናንተ ሳትገቡ በፊት እኛ ቅድም ነው የገባ ነው፣ በዱባይ 10 ሰዓት ነው የገባ ነው። እዚህ ጋር እያወራን የጫወትን በራሳችን ሙት ፈታ ያን ገስቱን ወስዶ ቆርጦ ወስዶ ሌላ ቦታ ወስዶ አድርጎታል።
ይኸውልሽ በረክትዬ የኔ እናት፣ እነሱ እኮ ይኸውልሽ አስመስለው ነው እንጂ በሃይሚ አስመስለው ነው እንጂ ሃይሚን profile አድርገው መስለውሽ ነው እንጂ ሌላ ናቸው። ዝም ብለው ሰይጣን ናቸው። እነዚህ ገዳፊ አይደሉም።
አረ በፈጣሪ ስም ጥሩ አይደለማ እንደዚህ።
እውነት እናት ያለው ሰው ልንገርሽ በርዬ፣ እናት ያለው ሰው እንኳን እንደሙሽ ያለ ምስኪን ሰው፣ እናት ያለው ሰው እንደው እናት የተባለ ያለው ሰው እናትን መዘግዘቅ የለም።
ኧረ ተው ወሬ ቀይሩ፣ በቃ ተው ይቅር። እኔ ጨነቀኝ ልወጣ ነው። በቃ ደህና ደሩ።
ግን ታያቸው በቃ ልቦና ይስጣቸው።
ስሙኝ ስሙኝ፣ እኔ አሁን የሆነ ወሬ ባወራ ውስጤ የቆሰለ ወሬ አለ። My family ታውቃለች። እና የሆነ እንዳወራ እየገፋፋችኝ ስለሆነ ተው በቃ ርዕስ ቀይሩ። My family ታውቀዋለች ስላወራኋት ማለት ነው።
ተውን አይ ለበሬ ልነግራት ብዬ ነው እንደዚህ አድርጋ መሰለኝ ታያቸው እያልኳት ነው። እኔ የራሳችንን እናውራ።
እኮ እርሶ እዚህ እኛ ጋር ምንም ጥፋት የለም።
እኮ
እነ ቲቲ ይታረቁ።
እኔም እኮ
እኛ ከማንም
አዎ በርዬ አንቺ ጥፋት የለብሽም። አንዳንድ ሰው ከአንቺ የገባ ሰው ጥፋት ያለበት እንዳለ እንጂ አንቺን አውቃለሁ ጥፋት እንደሌለብሽ አውቃለሁ።
ኧረ እነሱ ዝም ብሎ መርቅ ነው።
አዎ ታያቸው
ጫት ከሌለ ይቻላል።
እንግዲህ የልቦና ይስጣቸው።
ህይወት ነይ የኔ ውድ ግቢ አስገቧት ህይወትን።
ገብቶሻል? ልቦና ይስጣቸው። ለዚህች ኩንትራት ኑሮ እኔ ዛሬ አመመኝ ወዲህ እናቴ ተይኝ እስቲ። ለሰው ክፋት ላወራ ቀርቶ የራስ የራሱ ኃጢአት መቼ እንደሚያልቅ አይታወቅም።
እኮ ሞት እንዳለ እኮ አሁን እንደዚህ ተናግረን ጠዋት መሞታችን እኮ አናስታውስም። በቃ ክፋት ነው የምናስበው።
ማርያምን በሬ በእናትሽ ተይ እስቲ። እኛ አፈር ነን። አፈር መሆናችንን ምንም አናውቅም።
መቼ ታይቶ ብለሻል እናቴ ልጅ።
እውነት።
ብቻ ፈጣሪ ይርዳን። በስደት ከሰላም ለሀገራችን አብቀን እንጂ።
እኔ እሱን ነው ማርያምን እሱን ነው በስደት ወጥቶ መቅረት ያድነን። እመቤቴ እሷ ትርዳለሁ።
በሰላም ለሀገራችን አብቀን።
አዎ እኔም እሱን ነው የምለው። እውነት ቤት እንኳን ማንም ሰው የለም። ነፍስ ውጭ ነፍስ ግቢ ሲል
ምንድን ነው? አሜን አልሽሳ? ምን ተፈጥሮ ነው ህይወት?
እሳ እንደዛ እኮ ነው፣ ጎበዝ ስለሆነች።
ማን መረቀሽ?
ያየሁትን ስለሆንክ እንደዚህ ገብተን እንኳ guest ማውራት ራሱ እናንተ ጋር ትልቅ ነገር ነው።
ኧረ እኔ መቼም ማንም ሰው ይገባል። እኔ comment ላይ ካልተሳደብ
ሰላም ለሀገራችሁ ያብቃችሁ ሲባል አሚን አይባልም እንዴ?
ይባላል። የኔ ተንከሲስ።
አንቺ ቆርቆሮ የት ጠፍተሽ ነው?
ማን አለ?
አለሁ እኮ ነበርኩ እኮ ሄጄ ነው እንጂ ወጥቼ ከነበረከት ጋር።
ነበረች።
ኧረ ተይ።
እውነቴን ነው። እንዴት ነሽ?
አንቺ ስራ ፈልጊልኝ ብለሽ አጣሻ ህይወቴ።
የኔ ሀቢቢቴ እኔ ታውቂያለሽ፣ ጭንቅላቴ እረሳለሁ። Busy አደረጉኝ። ይቅርታ።
አይ ለምን መሰለሽ ህይወት፣ አንዳንዴ ችግር ሲመጣብን ጥሩ ነው። ለምን ለምሳሌ ያንቺን ችግር ለመረዳት ችግሬን አውቀዋለሁ። ስለዚህ ችግር ግን ጥሩ ነው።
ማሬ እኔ እኮ ታዲያ ቆይ አሁን አስታውስ፣ ደውይልኝ እስኪ ወይም ልደውልልሽ፣ ቁጥርሽን ላኪልኝ ቀጥታ። እኔ ቁጥርሽ ጠፍቶብኛል እራሱ።
ኧረ እባክሽ።
አንቺ ምን ነው
ባለሚስጥር ሆንሽ ማለት ነው። አሁን እዚሁ በዚሁ ባናትሽ
አይደለም ትደውልልኝና እኔ በዚሁ በዚሁ ደውዬ ስራ እፈልግላታለሁ።
በምን የኔ ቆንጆ በምን ልደውልሽ?
ታዲያ
ቁጥርሽን ላኪልኛ በ inbox ታዲያ ቁጥርሽ የለኝ።
እሺ ልክልሻለሁ።
እኮ ላኪልኝና እስቲ አስታውሽኝ፣ ምናልባት ካገኘሽ።
አስታውስሻለሁ ኢንሻአላህ ሀቢብቲ አብሽር፣ አይዞሽ።
Follower ኤ ነሽ፣ ላኪልኝ።
የት ነው ያለሽ?
እኔ እና ሲጀመር ምን ዘመን ጓደኛሞች ከሆን ምን ዘመን ከ followers አልፎ በውስጥ እያወራን ከዛም አልፎ ስልክ ተቀያይረን ግን ስልክሽ ጠፋብኝ።
እኮ የጓደኛ እኮ አንቺ ነሽ። ቁጥሩ መጣልሽ።
ነው በረከት ናት የጠፋችብሽ።
ለእኔ አልጠፋም።
አንቺ አበሰኛዋ።
እኔ የለኝም ማርያምን።
እኮ ከዛን መውጣት ይቻለሽ። እኔ ሂጄ የምልሽ ቦታ ትሄጃለሽ።
ቅርብ ነው ማለት እንትን ኢጃዛ ቤት።
እኮ ልጆቹ ሴቲቷ እኮ ስራ ታስገባለች። ባለትዳር ናት።
ኢጃዛ ቤት ብርም የለኝ። ውይ የኢጃዛ ቤት ያልወድም ብርም የለኝም። ውይ።
እኮ ያስገባሉ እኮ ብዙ ልጆች አሉ።
ከመኪናዬ ጋር ተጋጭቼ አይደለም፣ መጀመሪያ ዱርዮቹ ዘርፈውኝ ስልኬን iPhone Pro Max ብዙ ነገር ከውጭ ያመጣሁትን ወሰዱብኝ፣ ከመኪና ውስጥ ጫካ አስገብተው አለኝ። ከዛ ወይኔ ጉዴ አይዞም እና ታዲያ እንዴት አተረፈ እንዴት ተረፍክ ብዬው ጭንቅላትን በፋሻ የተጠቀለለ ላከልኝ። ከዛ ከወር በኋላ ደግሞ እጄን እንደዚህ እጄን መኪና ሲሄድ ከጋቤና ነበርኩኝ፣ የሚመጣው መኪና ገጨኝ አለኝ። ከዛ ወይኔ አይዞክ ምናምን ብዬ እኔም ዝም አልኩት። ከዛ መጨረሻ ላይ
አንቺ ደግሞ አትረጂውም እንዴ ፍቅሩን?
አይደለም አንቺ ለፍቅር እኮ አይደለም ይሄ ሁሉ ጥምዝምዝ ሄደኝ። ከዛ በኋላ
እኔ ብር እንደሆነ ገብቶኛል።
ይሄ ሁሉ ትዕግስት ኑሮሽ ማውራትሽ ራሱ አድናቂት ነኝ። እኔ
ጎበዝ ነሽ አንቺ።
ሐኪም ቤት ሄድክ እንደምናምን ስለው አዎ ሐኪም ቤት ሂጄ እጄ ሊፈታልኝ ነው ግን ስጋ ብላ ብለው እያለ
ጨልያለሁ።
ታዲያ አሜሪካ አይደል እንደ የመጣ ይግዛና ይብላ እንጂ አፈር ይብላና።
እጄ እንዲዘ ማን ነው እጄ አጥንት የተሰበረው እንትን እንዲልልክ በግዛ ብለው እያል ብላ ብላ አለኝ። እና ታዲያ ገዛ ምናምን አልኩት። ከዛ በሁለተኛው በሶስተኛው ቀን በገዝቼ በጉ ከእጄ ነጥቆ እየሮጠ
አንቺ ይኸው ሁሉ ትሰሚያለሽ፣ ይድፋሻል። ግራም አድርገሽ ሆኖ ለነገሩ አንቺ
አንቺ
ማርያምን እየቀለድኩ አይደለም፣ ማርያምን እውነት ነው የማወራችሁ። ከዛ በኋላ
ትዕግስትሽን አለማድነቅ አይቻልም።
ከዛ በኋላ እሺ አልኩትና በቃ አይዞህ፣ እኔም ሳቅኩና ያኔ ብር እንደሆነ ስለገባኝ ሳቅኩና በቃ አይዞህ ምናምን አልኩት።
ጎበዝ ነሽ።
ከዛ ደግሞ በሁለተኛው በሶስተኛው ቀን ደግሞ ብር እጄ ላይ ስላለቀ አይደለም አሜሪካ ልመለስ ነው አለኝ። አሜሪካ ልመለስ ነው። ኧረ አትመለስ፣ እኔ ስለምመጣ እንገናኛለን አልኩት። አይ ብር ጨርሻለሁ፣ ንብረቴ ሁሉ እዛ ስለሆነ ብር ጨርሻለሁ ምናምን እያለ ስለ ብር ስለ ችግር ማውራት መጣ ማለት ነው።
አንቺ ደግሞ ተረገምሽ
ከዛ በኋላ ታዲያ እሺ ምን ላግዝክ ምናምን ስለው አይ ከአሜሪካ የተላከልኝ እቃ አለ፣ ላፕቶፖች፣ ይሄ ኤሌክትሪክ እቃዎች ምናምን የተላከልኝ
ነኝ ልከኛዋ በህግ አምላክ፣ በህግ አምላክ።
ስለተላከልኝ ሂጄ የማወጣበት 10,000 ብር ጎደለኝ አለኝ። እንዴ አንተ አሜሪካ 12 ዓመት ተቀምጫለሁ ብለኸኝ ፎቅ ገዝተህ ሆስፒታል ገንብተህ እንዴት 10,000 ብር ታጣለህ አልኩት።
እኮ ጎበዝ።
ከዛ በኋላ እፈይ ወሬ ብዙ ነው። ከዚህ ይበቃችኋል። ጥሩ አይደለም፣ ይቀርጹኛል እዚህ ላይ።
አይ የምን ሰው ሆድ መቁረጥ ነው? ጨርሹ።
እንዴ ብር ልከሽለት ከሆነ ጨርሽው።
አንጀመረች።
ኧረ ብር አላኩለት፣ ሙት ብር አላኩለት ልካለሁ።
ጎበዝ በቃ እሱን አውሪ አላክሽ አውሪ።
ከዛ በኋላ እሺ እስኪ አሜሪካ ቪዛህን የአሜሪካ